ውድ የኢትዮ ሜዳ ቤተሰቦች፣ በኢትዮ ሜዳ የምርጥ ገጾች ዝግጅታችን ከተስፋዬ ገብረአብ የደራሲው ማስታወሻ መጽሐፍ ሁለቱ ዝሆኖች በሚል ንዑስ ርዕስ የጀመርንላችሁን ታሪክ ተከታይ ክፍል ይዘን መጥተናል። ውድ ቤተሰቦቻችን፣ ቻናላችንን subscribe በማድረግ ዝግጅታችንን መከታተል እንድትጀምሩ በአክብሮት እየጋበዝን፣ የቻናላችን member ወይም ቤተሰብ በመሆን ዝግጅቶቻችንን እንድትደግፉ በአክብሮት እንጠይቃለን። ወያኔ ወደ ጦርነቱ የገባው የተከፋፈሉ መሪዎችን ይዞ በመሆኑ ምክንያት በጦርነቱ አላስፈላጊ የሰው ኃይል ኪሳራ ለመቀበል ተገዷል። ከመነሻው ስዬ በመለስ ደካማ ጎን ገብቶ ወቅታዊ ቅስቀሳ ማድረግ በመቻሉ ከፍተኛ ድጋፍ አገኘ። የስዬ መከራከሪያ የማያሻማ ነበረ። ሻዕቢያ ድንበራችንን አልፎ ገብቷል፣ ወረራ ፈጽሞብናል። ስለዚህ ሉዓላዊነታችንን ማስከበር አለብን። ሻዕቢያን ከድንበራችን ማስወጣት ብቻ ሳይሆን ደምስሰን ከምድረ ገጽ ልናጠፋው ይገባል። ሻዕቢያን ነካክተን ልንተወው አንችልም። ከጀመርነው ልንጨርሰው ይገባል። አለበለዚያ ለዘለዓለሙ ሰላም አናገኝም። ይሄን ማድረግ ደግሞ እንችላለን የሚል ግልጽ መነሻና መድረሻ ያለው አቋም ይዞ ቀረበ። መለስ በበኩሉ የውጊያ አማራጮችን ብቻ ከማየት በድርድር የድንበር ውዝግቡን ማስወገድ ይቻላል የሚል እምነቱን ለማራመድ ሞክሮ ሳይሳካለት ቀርቷል። በግልጽ ከመለስ ጎን የቆመው ዶክተር ካሱ ኢላላ ብቻ ነበረ። እርግጥ ነው ስብሃት ነጋና በረከት ስምዖንን የመሳሰሉ ጥቂት የአመራር አባላት ከመለስ ጀርባ ነበሩ። በውይይቱ ወቅት ግን ሚዛን አይተው ድምፃቸውን ወደ ስዬ ጎራ ጨምረውታል። ጦርነቱ ቀርቶብን የሰላም ስምምነቱን እንቀበል የሚለው የመለስ ሐሳብ ውድቅ ተደረገና በቀጥታ ወደ ጦርነቱ ተገባ። ስዬ የሂሳብ ስሌቱን ያሰላው መለስ ጦርነት መካሄዱን በመቃወም እስከ መጨረሻው ሊገፋበት ስለሚችል ተቀባይነቱና የሥልጣን ዘመኑ እዚህ ላይ ያበቃል የሚል ነበረ። መለስ ግን 180 ዲግሪ በመጠማዘዝ የስዬ ሐሳብ አራማጅ ሆኖ ተገኘ። ስዬ የሚያራምደውን ሐሳብ ልክ እንደ ራሱ original ሐሳብ ያስተጋባው ገባ። በቅርብ የነበርን በወቅቱ ቡና ላይ እንደተጨዋወትነው በመለስ ዜናዊ መገለባበጥ ምክንያት ስዬ አብርሃ ዕቅዶቹ ሁሉ ፈራርሰውበታል። መለስ የራሱ ያልሆነውንና አጥብቆ የሚቃወመውን ሐሳብ እየዘለለ ገባበት። ዛሬ ጦርነቱን ተቃውሜ ነበር ቢልም በጦርነቱ ወቅት ግን ሙሉ ኃይሉን ወደ ዘመቻው አውሎ ነበረ። ያላመነበትን እንዴት በዚያ ደረጃ ሊያስፈጽም እንደቻለ ሲጠየቅም ስለ ዲሞክራሲያዊ ማዕከላዊነት ሊሰብከን ይሞክራል። ብዙውን ጊዜ አንድ የአገር መሪ በወሳኝ ጉዳዮች ላይ የተከራከረባቸው ወይም ያቀረባቸው ሐሳቦች ሙሉ በሙሉ ውድቅ ከሆኑበት ስልጣኑን መልቀቅ ይመርጣል። በድምፅ ብልጫ የተሸነፈ የድርጅቱን ውሳኔ ማስፈጸም ግዴታ አለበት። የድርጅቱ ባህልም እንዲያ ነው የሚለው ሙግት የኢህአዴግ ውስጣዊ አሰራር መገለጫ ሊሆንም አይችልም። የመለስን ተገለባባጭነትና ውስጣቸው የሚላወሰውን ሽኩቻ ብቻ ነው ሊጠቁም የሚችለው። ከላይና ከሩቅ ለሚያየው የማታምንበትን ሐሳብ በድምፅ ተሸንፈ ማስፈጸም የዲሞክራሲ አንዱ ገጽታ ነው ለሚል መሠረታዊ ክርክር በር መክፈቱ አይቀርም። ኢህአዴግ እንደ ድርጅትም ሆነ መለስ እንደ ግለሰብ ግን በታሪካቸው ለአሸናፊ ድምፅም ሆነ ሐሳብ ተገዢ ሆነው አያውቁም። ያልነበረና የሌለ ባህል በአንድ አዳር ሊከሰት አይችልም። የምርጫ 97 ልምድም ስላለን መለስ ኢህአዴግ ለተባለው ፓርቲ ታዛዥና ተገዥ ነው ብለን ለመቀለድ አይዳዳንም። መለስ ባልተመቸው ጊዜ ራሱን ቀብሮ አደፈጠ ልንል እንችላለን። በመሆኑም በጦርነቱ ወቅት ከስዬ ጋር የደፈጣ ድብብቆሽ ተጫወቱ እንጂ በሐሳብ ብልጫ ተሸናነፉ ሊባል አይችልም። በመሠረቱ ለሕዝብ ድምፅ የማይገዛ ሽፍታ ግለሰብ እንደ አሻንጉሊት ሲጫወትበት ለኖረ ፓርቲው ደንብና አሰራር ተገዢ ሊሆን ይችላል ተብሎ ሊታመን አይችልም። ከኢትዮ ኤርትራ ጦርነት ጋር በተያያዘ በኢህአዴግ አመራር ውስጥ የተከሰተው ግጭትና ሽኩቻ ለስልጣን ጥሎ ማለፍ የተደረገ ግላዊ ጦርነት ነበር እያልኩ ነው። ስዬ አብርሃ መለስን ለመገልበጥ የድንበር ግጭቱን ወደ ከፍተኛ ጦርነት እንዲያድግ አድርጎታል። መለስ ደግሞ የኃይል ሚዛኑ ሲከዳው ስዬን ለመቋቋም የስዬን የጦርነት አዋጅ እንደራሱ አድርጎ ግንባር ቀደም ተሳታፊ ሆነ። ውጤቱም አሳዛኝና በይፋ ያልተነገረ ለመሆን በቃ። ጦርነቱን የሚመራው ማዕከል እዝ ሲቋቋም ስዬ አብርሃ የዚያ ማዕከል ባልደረባ ይሆን ዘንድ መጠራቱ ግድ ነበረ። አከራካሪ አልነበረም። መለስ የሀገራዊው ማዘዣ መሪ ሲሆን ፖሊት ቢሮ አባላቱና የኤታማዦር ሹሙ በአባልነት ተካተዋል። በዚህ ወቅት አሸአ በሚባለው ስውር ጃንጥላ ስር መለስን ደግፎ የነበሩት እነ ተወልደ በጦርነቱ ወቅት ንጹሕ ትግራዋይ የሚል ስውር ባንዲራ ካስቀደመው የስዬ አቋም ኋላ መከተል ጀመሩ። እነ ተወልደ በዚህ ባንዲራ ስር የተሰለፉት በስሜት ነው የሚል እምነት የለኝም። በዚህ አጋጣሚ ሻዕቢያን ማንበርከክና ኤርትራን በእጅ አዙር ማስተዳደር የሚለው የስዬ ቅስቀሳ ግን ለተቀበረ ስሜታቸው ፍቱን ማነቃቂያ ሆኖ ነበረ። ስዬ በቂ ድጋፍ የሚያስገኝለትን አጀንዳ በትክክል መምዘዙ ይታመናል። ሕልሙን ከግቡ ሊያደርስ ስለመቻሉ ግን በቂ ግምገማና ጥናት አድርጓል ማለት የሚቻል አልነበረም። የመለስና የስዬ ሽኩቻ በጦፈ ሁኔታ ውስጥ ውስጡን ቢቀጥልም አንዱ ሌላውን ጥሎ ለማለፍ የሚያደርጉት ትግል ግን አማራውን ወይም ኦሮሞውን ወደ ሥልጣን እስካላመጣ ድረስ ብቻ ነበረ። ትግላቸውና ሽኩቻቸው እስከ ሕይወት መጠፋፋት ሊዘልቅ የማይችልበት መነሻውም ይኸው ነው። የሁለቱ ዝሆኖች ሽኩቻ በከፋ መልኩ የተገለጸው በኢትዮ ኤርትራ ጦርነት ላይ ሲሆን ሁለቱ ዝሆኖች የአካል ጉዳት ባይደርስባቸውም ሳሩ አፈር ከድሜ በልቷል። በቀጣይ ምዕራፋት በዝርዝር የምንቃኘው የጾረና ግንባር እልቂት ከሁለቱ ዝሆኖች ጋር ቁርኝት እንዳለው የሚያምኑ ጥቂት አይደሉም። ከጦርነቱ ማብቃት በኋላ በተደረገ ግምገማ ጉዳዩ ተነስቶ ውይይት እንደተደረገበት አስታውሳለሁ። መለስ ስዬን አሸንፎ ለመውጣት ጦርነቱን የራሱ ጦርነት አድርጎ ጦርነቱን በድል ለመወጣት መስራት ከጀመረ በኋላ ትግሬ የሆኑ የሰራዊቱ አመራር አባላት ለሁለት ተከፈሉ። የመለስ ደጋፊዎች ከሚባሉት ቀዳሚዎቹ ወዲ አሸብር፣ ሳሞራ የኑስና ዮሐንስ የተባሉ ጀነራሎች ነበሩ። ሳሞራ በጦርነቱ ወቅት ከጨዋታ ውጪ ነበረ። ተክለ አሸብር ወይም ወዲ አሸብር የጾረና ግንባር ላይ የ20ኛ ሜካናይዝድ ክፍለ ጦርን ይዞ ነበረ። ይሄም ከወያኔ ክፍለ ጦሮች በብቃቱና በትጥቁ የተሻለው ነበረ። በመሆኑም ወዲ አሸብር ጠንካራ የተባለውን ክፍለ ጦር ይዞ ነበርና ተሰሚነት ነበረው። እዚህ አካባቢ አንድ አሰቃቂ ታሪክ ተፈጽሟል። ወዲ አሸብር ጾረና ግንባር ላይ ባደረገው ማጥቃት በስሩ ያለው አንድ ክፍለ ጦር ከ50 በላይ ብረት ለበስ ጋር ሙሉ በሙሉ ተደመሰሰበት። በዚህ ጊዜ ጀነራል ጻድቃን ወዲ አሸብርን ጊዜያዊ ወታደራዊ ፍርድ ቤት እንዲቀርብ አድርጎ በተፋጠነ ሁኔታ ሞት ሊያስፈርድበት ሞከረ። መለስ ዜናዊ የጻድቃንን ሙከራ ከሸፈና ወዲ አሸብርን ወደ ለንደን ለእረፍት ላከው። ወዲ አሸብር አዲ ሀገራ የተባለ ቦታ ለፍርድ በቀረበ ጊዜ ዳኞች ሆነው የተሰየሙት ጀነራሎች ኃይሌ ጥላሁን፣ ታደሰ ወረደ፣ አባዱላ ገመዳና አበባው ታደሰ ነበሩ። ብርሃነ ነጋሽና ሰዓረ መኮንን ምስክሮች ሆነው በመቅረብ ወዲ አሸብር ላይ ሞት ይፈረድበት ዘንድ ጥረት አድርገው ነበረ። በ1993 መቀሌ ላይ በተደረገው ግምገማ ግን ጀነራል ሰዓረ በውሸት እንድመሰክር ጻድቃን ግፊት አድርጎብኝ ነበር ሲል ግለ ሂስ አውርዷል። የሚስጥሩ ማፈትለክ እዚህ ላይ ነበር የሚጀምረው። የጾረና ውጊያ መሪ የነበረው ወዲ አሸብር የመለስ ደጋፊ ነበረ። የጦርነቱን የዘመቻ ዕቅድ አውጥቶ የሰጡት ደግሞ ስዬ አብርሃና ጻድቃን ናቸው።
ወዲ አሸብር በዕቅዱ መሠረት ወደ ጾረና ውጊያ ገባና ሰራዊቱ ሙሉ በሙሉ አለቀ። እዚህ ላይ ማነው ተጠያቂው? የጾረና አሰቃቂ እልቂትን በተመለከተ በኢህአዴግ ከፍተኛ አመራር ደረጃ በተደረገ ግምገማ አንዱን ወንጀለኛ በማድረግ በሰው ደምና በሀገር ሀብት የተጫወቱ ግለሰቦች አሉ የሚል አስተያየት ተሰጥቷል። ይህ ምን ማለት ነው? ስዬ አብርሃ መለስ ዜናዊን ተጠያቂ ለማድረግ ሲል የጾረናን ግንባር ሆን ብሎ እንዲደመሰስ አደረገ። ከሆነስ ለምን ስዬ አብርሃ ይሄን በማድረጉ ለፍርድ አልቀረበም? ምንድነው ያልተነካካው ምስጢር? የውጊያ ዕቅዱን አስቀድሞ ለሻዕቢያ የቀበለው ሰው በመካከላችን አለ እያሉ ይሆን? ከሆነ ያ ሰው ማን ነው? ካልሆነስ በጾረና ውጊያ ያ ሁሉ የሰው ሕይወትና ንብረት ለምን እንደወደመ በግልጽ ሳይቀመጥ ቀረ? ወዲ አሸብር ከተጠያቂነት እንዲያመልጥ ከተደረገ በኋላ እንዴት ነው በዚያው ፍጥነት ለእረፍት ወደ ለንደን የተላከው? መለስ ወዲ አሸብርን በዚያ ደረጃ የሚያባብለው ምን ለመደበቅ ምን ለመሸፈን ይሆን? የኢትዮ ኤርትራ ጦርነት ይሄን በመሰለ ውጥንቅጡ በወጣ የግለሰቦች ሽኩቻ ተሸፋፍኖ ተጠናቀቀ። በፕሮፓጋንዳው ክፍል ያለን ጋዜጠኞች በመሪዎቻችን የሚገለጽልንና በተግባር የምናየው እንደተደበላለቀ ጦርነቱ ተፈጸመና የአልጀርስ ስምምነት ተደረገ። የጅምላ ሞት ለጊዜው ተገታ። የመለስና የስዬ ሽኩቻ ግን መልኩን ቀይሮ ቀጠለ። የህወሓት ክፍፍል ተከሰተና እንደገና መለስ አሸንፎ ስዬ ወደ እስር ቤት ተላከ። በአገር ውስጥና በውጭ ሀገራትም ደቅ ያሉላ የሚሉ ድምፆች በረከቱ። ደቅ ያሉላ የሚል ጋዜጣ ሀገር ውስጥ ተከፈተና ብዙም ሳይዘልቅ ተዘጋ። ደቅ ያሉላ የተባለ ድረገጽ በዳያስፖራ ስዬ ይፈታ ሲል ወተወተ። ትግራዋይ ከሚለው ዝቅ ሲል በዘር ሐረጋችን ለመለስና ለስዬ እንቀርባለን የሚሉ ጎራ ለይተው በድረገጽ መተጋተጉን ተያያዙት። እንደ ጆርጅ ኦርዌል የእንስሳ አብዮተኞች የዋልታና የአይጋ ፎረም ድረገጾች ስዬ መጥፎ መለስ ጥሩ የሚል ባንዲራ ሲያውለበልቡ፣ የደቅ ያሉላና የኢትዮ ሚዲያ ድረገጾች በበኩላቸው መለስ መጥፎ ስዬ ጥሩ የተሰኘ ሙዚቃ አቀናበሩ። የሁለቱ ዝሆኖች ደጋፊዎች ሽኩቻም እስከ ምርጫ 97 በተጠናከረ ሁኔታ ለመቀጠል በቅቷል። ህወሓት ሲከፋፈል የአመራር አባላቱ የትግራይ አባላቶቻቸውን ለማሳመን ወደ መቀሌ ተጉዘው ነበረ። በዚያ ስብሰባ መለስና ስዬ ቦክስ ሊገጥሙ ጥቂት እስኪቀራቸው ተፋጠጡ። ዳሩ ገላገሏቸው። ስለዚህ ወዲ ሸርሙጣ ተባባሉና ተለያዩ። ከክፍፍሉ በኋላ ዘግይቶ እንደሰማነው መለስ ከመቀሌ ሲመለስ በጦር ጀት አየር ላይ እንዲመታ እቅድ ተይዞ ነበረ። መለስን አየር ላይ እንዲመታ የተዘጋጀው ፓይለት ይልማ መርዳሳ የተባለ የሱ 23 አብራሪ እንደነበረ በወቅቱ ተነግሯል። ለኦሮሞ ፓይለት ሊገለጽለት የተዘጋጀው መለስን የያዘው አውሮፕላን በሻዕቢያ ስለተጠለፈ ይመታ የሚል ነበር ተባለ። ዳቦ በሚል ቅጽል ስም የሚታወቅ ትግሬ ፓይለት ደግሞ ወዲያውኑ አየር ላይ ይልማን እንዲመታ አዘጋጅተውት ነበረ። ለዚህ የተዘጋጀው ምክንያት ደግሞ ኦነግ በይልማ መርዳሳ በኩል መለስን ገደለ፣ ስለዚህ ይልማ ይመታ የሚል ነበረ። ይሄን ሁሉ የግድያ ሴራ ኃይሌ ጥላሁንና ክንፈ ገብረ መድህን አከሸፉት ተብሎ የነመለስ ሰዎች እርስ በእርሳቸው ሲሞጋገሱ ሰነበቱ። በየግብዣው ላይም ለማንም እንዳትናገሩ ጥብቅ ምስጢር ነው ከሚል ማስጠንቀቂያ ጋር ለእኛ ለታሪክ መዝጋቢዎች ተተረከልን። በዚያኑ ሰሞን ዳቦ ኮብልሎ ካናዳ ሲገባ ይልማ መርዳሳ ከመለስ የገንዘብ ሽልማትና ሹመት ተቀብሏል። ይህች ወሬ በወቅቱ አልጣመችኝም። የህንድ ፊልም ትመስላለች። የአየር ኃይል አዛዡን ጆቤን ከስልጣኑ በፍጥነት ለማስወገድ ምክንያት ለመፍጠር በጀማሪ ደራሲ የተጻፈች አጭር ልቦለድ ትመስላለች። በእርግጥ ይህ እውነት ከነበረ ኃይሌ ወይም ጆቤ ተጨማሪ መረጃ ሊነግሩን ይችላሉ። መለስ ፖለቲከኛ ከሚሆን የልብ አንጠልጣይ ልቦለድ ድርሰት ጸሐፊ ቢሆን ይበልጥ ያዋጣው ነበረ። አንድ እውነት አውቄያለሁ። መለስ ከመቀሌ ሲመለስ ቦሌ እየተጠበቀ አሮጌ አውሮፕላን ማረፊያ ነበር ያረፈው። እነስዬ በኮማንዶ ሊያሳፍኑት እንደሚችሉ ተጠርጥሮ ነበረ። መለስ አሮጌ አውሮፕላን ጣቢያ ሲያርፍ ጆቤ በቁም እስር ላይ ነበረ። መለስን የተቀበሉትም አባዱላ፣ ባጫ ደበሌና ኃይሌ ጥላሁን ብቻ ነበሩ። ህወሓት ለሁለት ሲሰነጠቅ ጀቤ ቢሮውን ለኃይሌ ያስረክብ ተባለ። የጀቤ ታናሽ ወንድም ጀት አብራሪ ነበረ። ከአየር ኃይል ተባረረ። ሲባረር ነጎደ ወደ አሜሪካ። የጀቤ እህት የፋና ሬዲዮ ኃላፊ ነበረች። መንገዱን ጨርቅ ያርግልሽ የሚል ደብዳቤ ደረሳት። የጀቤ እህት የዓለም ሰገድ ሚስት ናት። የዓለም ሰገድ ሚስት ቀደም ሲል የሳሞራ ሚስት ነበረች። የጆቤ ሚስት ደግሞ የሳሞራ ሚስትም ነበረች። የቀድሞዋ የዓለም ሰገድ ሚስትና የአሁኗ ሚስቱ ዘመድ ናቸው። የተቆላለፈ ከመሆኑ የተነሳ ለመረዳት እንኳን ያስቸግራል። ዝምድናው ፖለቲካው ላይ ተጽዕኖ የማሳደር ችሎታ አለው። ጠለቅ ብሎ ለሚመረምረው ልዩነታቸው ከፖለቲካ አቋም ባሻገር ነው። እነዚህ የቀድሞ አለቆቼ ሚስት የመለዋወጥ ባህል ከየት እንዳመጡ ለማወቅ ሞክሬ ሊሳካልኝ አልቻለም። ቀደም ሲል የምናውቀው ባለሥልጣናት ሥልጣን ሲቀያየሩ ብቻ ነበረ። ይሄ የምነግራችሁ ሚስጥር እንዳይመስላችሁ። እኔ በተገኘሁበት ስብሰባ ላይ ስለዚህ ጉዳይ ለዓለም ሰገድ ጥያቄ ቀርቦለት ነበረ። አለቃችን እንዲህ ተጠየቀ። ዓለም ሰገድ፣ ሚስትህን መፍታት መብትህ ነው። ከፈታት በኋላ ግን የሚስትህን የቅርብ ዘመድ ማግባትህን ከስነ ምግባር አንጻር እንዴት ታየዋለህ? ዓለም ሰገድ አጭር መልስ ሰጠ። ስለ ወደድኳት አገባኋት። ከፍተኛ ሳቅ አዳራሹን ነቀነቀው። በስብሰባው ላይ ከ200 በላይ የህወሓት ካድሬዎች ተካፋይ ሆነው ነበረ። በዓለም ሰገድ ምላሽ ከልባቸው ከሳቁት አንዱ እኔ ነበርኩኝ። ድረገጾችን ሳነብ ብዙዎች ስዬ አብርሃን እንደ ተቃዋሚ ለመቀበል በቅድሚያ የህወሓት አመራር አባል ሳለ የፈጸማቸውን ወንጀሎች ይናዘዝላቸው ዘንድ ሲጠይቁ ተገርሜያለሁ። ያስገረመኝ ጠያቂዎቹ ስዬ ከህወሓት አስተሳሰብ ወጥቶ ወደ ሕዝባዊው የትግል ጎራ ተቀላቅሏል ብለው በማመናቸው ነው። ይሄን ምዕራፍ የምቋጨውም መለስና ስዬ ኢትዮጵያን ከመምራት አንጻር ያላቸውን አመለካከት ግልጽ በማድረግ ነው። በእርግጥም ስዬና መለስ ኢትዮጵያን ከመምራት አንጻር አንድነትም ልዩነትም አላቸው። የአመለካከት አንድነታቸው አቅም እስከፈቀደ ድረስ ኢትዮጵያ በትግራይ አስተዳደር ስር መቆየት አለባት፣ አለበለዚያ ህወሓት የከፈለው መሥዋዕትነት ከንቱ ይቀራል የሚለው ነው። የኢትዮጵያ ማዕከላዊ ሥልጣን ከእጃችን እንዳይወጣ ምን አይነት የአስተዳደር ብልሃትና ስልት መከተል አለብን በሚለው ጥያቄ ላይ ግን ከመነሻውም ልዩነት ነበራቸው። ላለፉት 18 ዓመታት መለስና አብዛኛዎቹ የአመራር አባላት ባመኑበት መንገድ ተጉዘዋል። ከቁጥጥራችን ውጪ ሊሄድ የማይችል ፌዴራሊዝምና የምርጫ ሂደት ከተከተልን ለረዥም ጊዜ ትግራይን ስልጣን ላይ ማቆየት ይቻላል ይላሉ እነመለስ። ስዬ ከመነሻውም ይሄን ይቃወማል። በዚህ ዘዴ ለረዥም ጊዜ መዝለቅ አንችልም ባይ ነው። በአንጻሩ አማራው እስከ ዛሬ እንደተጠቀመበት ኢትዮጵያዊነት የሚለውን በሽፋን ተጠቅመን ውስጥ ውስጡን ግን የትግራይ ተወላጆችን በሀብትና በእውቀት በማጠናከር በኢትዮጵያዊነት ስር የትግራይን ብሔረተኝነት አጠናክሮ የትግራይ ተወላጆችን አቅምና ሀብት የሀገሪቱ መሠረት በማድረግ ለረዥም ጊዜ ልንዘልቅ እንችላለን ሲል ይሟገታል። መለስ በገሃድ ፌዴራሊዝምን ማወጁንም ለጥቃት የሚያጋልጥ ስልት ይለዋል። ይህ መሠረታዊ ልዩነታቸው በአብዛኛው የህወሓት ካድሬ የሚታወቅ ሲሆን ለረዥም ጊዜ በዝግ ስብሰባ ውይይት ሲደረግበት ቆይቷል። ይህ ልዩነታቸው ለስልጣን ከሚያደርጉት ሽኩቻ ባሻገር የሚንጸባረቅ ነው።
ስዬ አብርሃን ለእስር ያበቃው ግን ይሄ ልዩነታቸው ሳይሆን የሥልጣን ሽኩቻቸው ነበረ። መለስ ስዬን በሙስና ሰበብ አሰረው። እናም ስዬ ያበጠ እብሪቱ ተነፈሰ። መለስ የነደደ ቁጣው በረደ። ከዚያም እንደገና ወደ ዓላማዎቻቸው ተመለሱ። ስዬና መለስ አሁን በሥልጣን አይሻኮቱም። የጋራ ጠላት አላቸው። ይሄን የጋራ ጠላታቸውን በጋራ መመከት ከቻሉ ብቻ ነው ከሁለት አንዳቸው ሥልጣን ላይ መቆየት የሚችሉት። ይሄን ሁለቱም መገንዘብ ይችላሉ። በወጣትነታቸው ጓደኛሞች ነበሩ። በሁለቱ ሽኩቻ ሳሩ መጎዳቱንም ይረዳሉ። አሁን ግን መድረኩ ተቀይሯል። ሙሉ ጊዜያቸውንና ሕይወታቸውን ሰውተው ያመጡትን ሥልጣን በቀላሉ ማስረከብ እንደሌለባቸው ሁለቱም ያውቃሉ። አፄ ዮሐንስ የሠሩትን ስህተት አንደግምም ባዮች ናቸው። ሥልጣን አንድ ጊዜ ከእጃችን ከሾለከ ዳግም ለማግኘት 100 ዓመት ላይበቃንም ይችላል ሲሉ ይሰጋሉ። ይሄን መሰል አመለካከታቸውን በአደባባይ እንደማይገልጹትም ግልጽ ነው። ስዬና መለስ አማሮችና ኦሮሞዎች እንደበረቱባቸው አስተውለዋል። የኢትዮጵያዊነት መንፈስ እያሸነፈ መሄዱንም በገሃድ ተመልክተዋል። በዚህ ወቅት መተባበር ብቻ እንደሚያዋጣቸው ያውቃሉ። ስዬ የታሰረው በስምምነት ነው ብዬ አላምንም። የተፈታው ግን በስምምነት ሊሆን እንደሚችል እጠረጥራለሁ። መድረኩ ይተባበሩ ዘንድ አስገድዷቸው ሊሆን ይችላል። ይህ መረጃ አይደለም፣ ትንተና ነው። የህወሓት ሰዎች በአንድ መሠረታዊ ነጥብ ይስማማሉ። የትግራይ ተወላጆች መሥዋዕትነት የከፈሉበትን ሥልጣን እንደ ዋዛ ለቀዳሚ ተቀናቃኛቸው ማለትም ለአማራ ወይም ለኦሮሞ አሳልፈው መስጠት ከቶውንም አይሹም። ስለዚህ ሁለቱ ዝሆኖች በሰከነ ሁኔታ ድርድር ለማድረግ በቅተው ሊሆን ይችላል። ድርድር አድርገው ከሆነ ነጥቦቹ ግልጽ ናቸው። ስዬ አብርሃ የትግራይን የበላይነት ሊያስጠብቅለት የሚችለውን የራሱን ዘዴና መንገድ ይሞክራል። በዚህ ሙከራ ሁለት አማራጮችን ይዞ ይጓዛል። የመጀመሪያውን ገልጨዋለሁ። ሁለተኛው ማለትም Plan B የህወሓት አመራር አባላትና ካድሬዎች ለፈጸሙት ወንጀል በማይጠየቁበት መልኩ በኢትዮጵያዊነት ስር ያለ አደጋ መቆየት ይችሉ ዘንድ መጠባበቂያ ማረፊያ ይዘው ይቆያሉ። መለስ በበኩሉ የአገዛዝ ሥልጣኑን ለማቆየት ጥረቱን ይቀጥላል። አዳልጦት ሥልጣኑ ቢያመልጠው ከስር የሚረከበው ስዬ ይሆናል። በዚህም አለበዚያ የህወሓትን መሠረታዊ አቋሞችና ህልውና የሚያስቀጥለው ኃይል በሥልጣን ላይ መቆየቱ እንደተረጋገጠ ይቆያል። እንዳልኩት ይህ የኔ ትንተና ነው። በቀጣይ መንገዱ ወዴት ይዞን እንደሚጓዝ እናየዋለን። ከዚህ ባሻገር ሕዝብ ምንጊዜም የዋህ ነው። ይህ የፖለቲካ ፍልስፍናም ይህ የፖለቲካ ጥልፍልፍም ለመገመት ከሚያስቸግር በላይ ድብቅ አጀንዳዎች ያሉት እንደሆነ አስባለሁ። በፖለቲካ መንገድ ላይ ሕይወት ሊቀጠፍ ይችላል። ዓላማህን ለማስፈጸም ግን የአንድ ሰው ሕይወት ቀርቶ የብዙሃን ሕይወትም ቢሆን አሳሳቢ አይደለም። ኒኮሎ ማኪያቬሊ ገና ድሮ መመሪያውን ጽፎታል። ማንኛውንም ሕገወጥ ድርጊት ፈጽመህ ዓላማህን ተግባራዊ አድርግ። ውድ የኢትዮ ሜዳ ቤተሰቦች፣ በተስፋዬ ገብረአብ ከተጻፈው የደራሲው ማስታወሻ መጽሐፍ ላይ ሁለቱ ዝሆኖች በሚል ንዑስ ርዕስ ያቀረብንላችሁ ታሪክ ተጠናቋል። በቀጣይ ከመጽሐፉ ሌሎች ክፍሎችን የምናቀርብላችሁ ይሆናል። ውድ ቤተሰቦቻችን፣ ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብ አስተያየቶቻችሁንም እንድታጋሩን በአክብሮት እንጠይቃለን።